You ግን እኔ ቢያንስ በቀን ውስጥ አምስት YouTube channel ኦችን በየቀኑ እከታተላለሁ። Like ጠዋት ከእንቅልፌ ስነሳ፣ ወደ ስራ ስሄድ፣ መንገድ ላይ እያለሁ፣ ምሳ ስበላ፣ ከስራ ወደ ቤት ስመጣ and even ማታ ከመተኛቴ በፊት either YouTube አያለሁ or YouTube እሰማለሁ። ምናልባት የምታውቁ ከሆነ ደግሞ አንድ ንግግር አለ። እሱ ምንድን ነው? የ YouTube home page ኣችሁ እናንተ ራሳችሁን ከምታውቁት በላይ በደንብ አድርጎ ያውቃችኋል። And that's actually true። ስለዚህ ያ ማለት ወደ ውስጥ የሚገባ ነገር ሁሉ ማንነታችን ይሆናል ማለት ነው። Same goes ለአይምሯችንም። ስለዚህ በየቀኑ የምታስገቡት ነገር ለአይምሯችሁ is the same thing ከአንደበታችሁ የሚወጣው ነገር። ያ ማለት በየቀኑ ቁጭ ብላችሁ entertainment ቪዲዮዎች የምታየው ከሆነ somehow life ኣችሁን seriously አትወስዱትም። And ሁል ጊዜ ደግሞ ስለ ጦርነት፣ ስለ ጥላቻ፣ ስለ disaster፣ ስለ ተለያዩ አይነት ክፉ ነገሮች ዜና የምታዳምጡ ከሆነ ሀገራችሁ ላይ፣ ራሳችሁ ላይ፣ even ዓለም ላይ ተስፋ አይኖራችሁም። ስለዚህ ዛሬ እኔ የምከታተላቸውን YouTube channel ኦች እና podcast ኦችን share አደርጋችኋለሁ። እኔም ደግሞ የመጽሐፍ recommendation ም አለኝ። እስከ መጨረሻ ድረስ ተከታተሉ። Okay, so እያንዳንዱ ነገር ማየት ከፈለጋችሁ አፍጥናችሁ ማለት ነው ባሯን ትንሽ hover ስታደርጉ በቀስታችሁ የከፋፈልኳት አለች እያንዳንዱ chapter ላይ፣ ዘላችሁ ያንን ማየት ትችላላችሁ። ሙሉ ማየት አይጠበቅባችሁ። So በጣም favorite ከሆነው ከፖድካስት ልንገራችሁ። So እኔ usually podcast አልፎ አልፎ ካልሆነ በቀር and especially ደግሞ ሻወር ቤት ገላዬን እየታጠብኩ ካልሆነ በቀር Spotify ከፍቼ ነው ፖድካስቶችን የማዳምጠው። And yes, I did say ሻወር ቤት ስገባም YouTube እና ፖድካስት እሰማለሁ። ጥሩ አይደለም ብላችሁ ካሰባችሁ I guess ክሰሱኝ። መቼም ቢሆን ይሄን ከማድረግ አላቆምም። So I'm sure Spotify ን ሁላችሁም ታውቁታላችሁ። ለእናንተ ማስረዳት አይጠበቅብኝም። እንግዲህ Spotify ላይ በጣም ብዙ አይነት library ዎች አሉኝ እና ምናልባት እያንዳንዱን ብዘረዝርላችሁ ደግሞ ሰዓት አይበቃንም። ስለዚህ በጣም ቀንጨብ አድርጌ specifically የማዳምጣቸውን almost በየቀኑ ምላቸውን እነሱን ልንገራችሁ። So የመጀመሪያው the legend Tom Cruise Self Obsessed የሚለው podcast ኧን almost በየቀኑ በተለይ ጠዋት ጠዋት ላይ አዳምጠዋለሁ። ምክንያቱም ምናልባት እንደኔ አይነት ሰዎች ከሆናችሁ ልክ እንደ ADHD or ደግሞ sometimes በጣም anxious የምትሆኑ ከሆነ በጠዋት ስነሳ I need that confident እና እንዴት ነው that hype አለ አይደለ? ጠዋት ጠዋት ላይ በጣም ስለምፈልገው usually የእሷን አዳምጣለሁ። እና አንዳንድ ጊዜ ደግሞ ከሰዎች ጋር ስጋጭ or something ብቻ የሆነ ያጠፋሁት ነገርም ካለ she tells me what's up። ስለዚህ yeah, እሷን በደንብ አድርጌ ነው የማዳምጠው። ሁለተኛው ደግሞ Gary Vee podcast ነው። ምናልባት የምታውቁት ከሆነ Gary Vee በጣም ኃይለኛ የሆነ motivational speaker ነው። Actually motivational እንኳን ለማለት ይከብደኛል፣ inspirational የሆነ ሰው ነው። ግን Gary Vee ን የማዳምጥበት specific ነገር አለኝ። እሱም ለ marketing strategy ነው። So እንደምታውቁት ከሆነ Gary Vee ስለ social media፣ ስለ marketing፣ ስለ digital marketing መአት አይነት ነገሮችን ይናገራል እና publicly ም እየወጣ ለ young generation የሚመክራቸው ብዙ ነገሮች አሉ እና እነዛ ቪዲዮዎች በኦዲዮ መልኩ Spotify ላይ upload ስለሚያደርጓቸው እነሱን ቁጭ ብዬ አያለሁ። And Gary Vee ን ብዙ ጊዜ ደግሞ ሲናገር ካስተዋላችሁ it's not a matter of እድሜ፣ የሆነ ነገርን ማሳካት ከፈለጋችሁ በእድሜያችሁ just አትተኙና wake up ነው እና ያላችሁ ነገር በቂ ነው። ምንም አይነት excuse አትፈልጉ። ሶስተኛው ደግሞ The Diary of CEO የሚለው ፖድካስት ነው። I'm sure ይህንን YouTube ላይ ብዙዎቻችሁ ታውቁታላችሁ። እዛ ላይ ዶክተሮችን፣ celebrity ዎችን፣ የተለያዩ አይነት ሳይኮሎጂስቶችን፣ አስተማሪዎችን ብቻ በተለያየ አይነት ዘርፍ ያሉ ሰዎችን አምጥቶ interview የሚያደርግበት ነው። ይህንን ፖድካስት እጅግ በጣም የምወድለት አንደኛው reason ምንድነው መሰላችሁ? እያንዳንዱ እዛ ቦታ ላይ የሚመጣው ሰው specifically የተለየ ነገር ይዞ ነው የሚመጣው ሰው። ያ ማለት እኔ እነዚህን ሰዎች በደንብ አድርጌ ባዳምጣቸው አይምሮዬ ለአዳዲስ ነገሮች በጣም ክፍት ነው የሚሆነው እና አዳዲስ view point ኦችንም ማየት እችላለሁ። በነገራችን ላይ በጣም ይቅርታ አድርጉልኝ፣ ድምፄ ትንሽ እየተዘጋ ነው። ስለዚህ ብልባችሁ forgive me, okay። በአራተኛ ደረጃ the legend, like አልገባችሁም ይሄን ስነግራችሁ፣ እጅግ በጣም almost the point እንደ ቅርብ ሰው ብዬ ማስበው Jim Rohn ነው። So Jim Rohn ን የምታውቁት ከሆነ I think ወደ 70ዎቹ አካባቢ ካልተሳሳትኩ የዛን ጊዜ በጣም ኃይለኛ motivational speaker ነው እና እዛ ቦታ ላይ ሲናገር like as if ለእናንተ የሚነግራችሁ አይነት ነገር ነው የሚመስለው እና በተለይ ለ productivity እንዲሁም ደግሞ ለህይወት ካለው perspective እና በጣም laziness ንና productivity ን like እንዲህ የሚያነጻጽርበት መንገድ is amazing። እኔ personally ሁሉ ነገር ቢቀርብኝ አሁን ከነገርኳችሁ Jim Rohn ን በፍጹም ላጣው አልችልም። And usually ደግሞ Jim Rohn ን የምሰማው ታክሲ ውስጥ ስቀመጥ ምናምን ነገር ነው። ምክንያቱም I don't know፣ ይሄን ነገር ስነግራችሁ አብዛኛውን ጊዜ የሚናገረው ነገር ከኔ ህይወት ጋር በጣም related ነው እና I need that guy። በአምስተኛ ደረጃ ደግሞ የ Alex Hormozi ባለቤት የሆነችው Leila Hormozi ናት። Now እሷን of course ምንም introduction አያስፈልጋትም። ስለ ቢዝነስ ብትሉ፣ ስለ womanhood፣ ስለ empowerment የተለያዩ አይነት topic ኦችን እያነሳች ትናገራለች እና አብዛኛውን ጊዜ በነገራችን ላይ መጀመሪያ እኔ ቢዝነሴን ስከፍት ማለት ነው በጣም ቢዝነስ ላይ የሚሰሩ ሴቶችን search አደርግ ነበር እና almost ማንም የለም በሚባል ደረጃ ነው ማስቀመጥ የምችለው YouTube ላይም ፖድካስት ላይም። ነገር ግን ሌላን መስማት ከጀመርኩ በኋላ ብዙ አይነት ነገሮችን ተምሬያለሁ።
ብዙ አይነት ነገሮችን አይቻለሁ። ስለዚህ ምናልባት እናንተ women empowerment ላይ፣ ስለ business especially ሴት ሆናችሁ፣ እንዲሁም ደግሞ ስለ leadership ማወቅ ከፈለጋችሁ she's your girl፣ የምሬ ነው። ከዛ በተረፈ like ሶስት recommendation አለኝ። Just ስማቸውን ብቻ ተናግሬ ልለፍ፣ ምክንያቱም ማት ነገር ስላለ እንደነገርኳችሁ። እሱ ምንድነው? Motivate የሚል አለ ፖድካስት ላይ፣ ማለት Spotify podcast ላይ ሂዱና check አድርጉት። እሱም like YouTube ላይ ብዙ አይነት motivational ቪዲዮዎች አሉ አይደለ? So እነሱን download እያደረገ ከተለያየ ጭምቅ አድርጎ የሚያቀርብበት ቻናል ነው። ሁለተኛው ደግሞ Think Fast Talk Smart የሚባል ነው። ይሄኛው ደግሞ እንዴት ነው የውስጥ ማንነታችንን እንዴት አድርገን cultivate ማድረግ እንዳለብን የሚያስረዳ ነው። እና somehow እዚህ ጋር በደንብ አድርጋችሁ cook ማድረግ ከቻላችሁ ከዚህ ጋር የሚወጣው ነገር በጣም እንዴት ነው የተጣራ ነገር ነው። ስለዚህ I really like that, so እሱን ማየት ትችላላችሁ። And lastly TED Talk፣ obviously ምንም introduction ራሱ አያስፈልገውም። So እንደምታውቁት እንግዲህ Spotify እኛ ሀገር ውስጥ እንዴት ነው free አይደለም እና almost ካልተሳሳትኩ ለ7 ቀን ብቻ ነው መጠቀም የምትችሉት፣ or ደግሞ ኦንላይን መሆን አለባችሁ ምናምን ነገር። ብቻ cracked version ኑን የምትፈልጉ ከሆነ የቴሌግራም ቻናላችን ላይ አስቀምጬላችኋለሁ። So go ahead ታች click አድርጉትና የመጀመሪያውን ቻናላችን join አድርጉትና እዛ ላይ pin አድርጌላችኋለሁ። ከዛ ላይ download ማድረግ ትችላላችሁ። እኔ cracked version ኑን ነው የምጠቀመው። Oh, and download አድርጋችሁ ስትጠቀሙት ማለት ነው make sure አንደኛ VPN አብሩ። እሺ፣ like እንዳለ ዘጋጉና VPN አብሩ። ከዛ በኋላ application ኑን ክፈቱት። USA ብታደርጉት ይመረጣል VPN ኑን። ከዛ ካበራችሁት በኋላ ዝጉት፣ and then ተጠቀሙ። ካልተሳሳትኩ ከወር በኋላ ድጋሚ ይጠይቃችኋል። ስለዚህ ድጋሚ data ችሁን VPN ላይ አድርጋችሁ activate ከዛ አርጉት። Okay፣ ሁለተኛው ደግሞ YouTube ላይ የምንሰማቸው ሰዎች እነማን ናቸው? የመጀመሪያው በጣም በጣም የምወዳት Natalie Dawson። So Natalie Dawson ማለት ቢዝነስ ዓለም ላይ ያለች በጣም ኃይለኛ leader ናት እና kind of ያን ያህል ብዙ ሰው አያውቃትም፣ but she's like the same group and like እነ Alex Hormozi፣ እነ Codie Sanchez፣ እነ ሌላ ምናምን ባሉበት ብቻ እዛ ውስጥ አለችበት። እና ናታሊ በጣም የምወድላት ነገሯ ምንድን ነው? Vulnerable የሆነችበትን part በጣም ለመናገር አትፈራም። Like ሴቶች ቢዝነስ ላይ ሲመጣ ምን አይነት ሴት መሆን እንዳለባቸው like በደንብ አድርጋ ነው የምትናገረው። To the point አንዳንድ ሰዎች እንዴት ነው ሴቶች አሁን ለምሳሌ leader ሲሆኑ፣ ሴቶች በጣም እንዴት ነው boss ሲሆኑ ብዙ ሰው kind of they don't like them እና ብዙ ሰው "Oh, she's አይነት ነገር ይሏቸዋል። እና እነዚህ አይነት ነገሮች እና በጣም ከዚህም የከፋ ነገር ብዙ ነገር አሳልፋለች እና እነዛን ነገሮች እንዴት አድርጋ explain እንደምታደርግ እና እንዴት ማለፍ እንዳለባችሁ እና ምን አይነት ነገር ሊያጋጥማችሁ እንደሚችል እና አሁን ካላችሁበት ምንም አይነት state እሷ ወዳለችበት መድረስ ከፈለጋችሁ like ትክክለኛ የሆነውን hard የሆነውን truth ነው የምትናገረው። ስለዚህ I really enjoy her, I really love her እና usually እሷንም almost ስራ እየሰራው ቤት ውስጥ ቤት ራሱ እያጸዳው አዳምጣታለሁ። ከዛ በመቀጠል ደግሞ the legend፣ I think እዚህ ቻናል ላይ በጣም the legend እያልኩኝ አበዛው፣ but Codie Sanchez, my God, like ምን ራሱ like I don't know ምን ብዬ እንደምናገር። በነገራችን ላይ hopefully ከፈጣሪ ጋር አንድ ቀን አገኛታለሁ ብዬ አስባለሁ። I don't know, just like she's just amazing ለኔ። So Codie Sanchez እንደምታውቋት እንግዲህ በጣም ኃይለኛ entrepreneur ናት እና ኃይለኛ business woman ናት። ብዙ ጊዜ የምትታወቀው ምንድነው? ትናንሽ ቢዝነሶችን በመግዛት እና profitable በማድረግ በዛ ትታወቃለች። And ሁለተኛው ደግሞ ውጭ ሀገር ማለትም USA ያለውን system break አድርገን እንዴት አድርገን እዛ level መድረስ እንችላለን የሚሉ የተለያዩ አይነት live session ኖችን፣ interview ዎችን ታካሂዳለች። እና I think የምሬ ነው ሴት ከሆናችሁ እና ቢዝነስ አለም በጣም ይሄ hustle ምናምን ነገር የሚመቻችሁ ከሆነ እና ከ rat cycle ውስጥ መውጣት ከፈለጋችሁ she's your girl. Go ahead እና subscribe አድርጉ እሷ ላይ እና like መአት ነገሮችን ትማራላችሁ። ከዛ በመቀጠል ደግሞ my girl ኒሻ አለች። So ኒሻ እጅግ በጣም ኃይለኛ financial literate ናት። እዛ ላይ ስለ ገንዘቦች፣ ስለ ፋይናንስ አጠቃቀም፣ even ስለ personal finance የተለያዩ ነገሮችን ትናገራለች። ስለዚህ አንዳንድ ጊዜ እኔም cash ኤ ላይ ወይም ደግሞ even ገንዘቤ ላይ፣ revenue ላይ ትንሽ slip up ሳደርግ እና ግራ ሲገባኝ definitely እሷ ጋር ሄጄ search ባረግ መልስ አላጣም። ስለዚህ እናንተም ብትሆኑ personal ገንዘባችሁን በጣም ማሻሻል ከፈለጋችሁ እና ስለ ገንዘብ ያላችሁ አመለካከት ገንዘብ ላይ ሲመጣ ብቻ any kinds of thing ከፈለጋችሁ እሷን በጣም ጥሩ አይነት advice ኦች አሏት። በጣም የምወድለት የእሷ approach ደግሞ almost ከአሊ አብዳል ጋር ተመሳሳይ ነገር ነው። ስለዚህ like ችግሩን ትናገራለች and solution ኑን ትናገራለች። That's it። ከዛ ውጭ ምንም አይነት ነገር የለም። I know like በጣም ብዙ ሴቶችን አበዛው አይደለ? Don't worry፣ አሁን ወንዶቹ ጋር ልገባ ነው። So ከወንዶቹ መካከል ደግሞ በጣም የምወደው ከድሮ ጀምሮ ስከታተል የነበረው Matt D'Avella ነው። Like ስሙን pronounce ማድረግ በጣም ይከብደኛል፣ ግን I love him። ለምንድነው ልንገራችሁ። Like እሱ የሚሰራቸው ቪዲዮዎች somehow ስለ personal development አሉበት of course እና ስለ ህይወቱ በደንብ አድርጎ unfiltered የሆነው ነገር ይናገራል። እና በቅርቡ እንደምታውቁት ደግሞ ልጅ ወልደው ነበረ እና almost ለአንድ አመት አልመጣም እና እሱ ራሱ "I'm back" የሚለውን ቪዲዮ ሲሰራ I was crying with him፣ ምክንያቱም ቪዲዮ ላይ የሚሰራቸው ነገሮች እኔ ህይወት ላይ በጣም ትላልቅ impact ኦች ስላሉት ማለት ነው። And then እሱ ቪዲዮዎች ላይ በጣም ብዙ የምማራቸው ነገሮች አሉ። ከነሱ መካከል አንደኛው ስለ lifestyle የሚያስተምርበትና የሚናገርበት መንገድ ነው። I love it. And of course ከእሱ ጋር ደግሞ አንድ ላይ እነ አሊ አብዳል አለ። አሊ አብዳልን ማለት ምንም አይነት introduction አያስፈልገውም። And then lastly, my girl ሩሪ ኦህም አለች። Again ስሟን ካሳሳትኩኝ ይቅር በሉኝ። እንግዲህ pronounce ማድረግ አንዳንድ ጊዜ ይከብደኛል። But ሩሪ በጣም በጣም የምወድላት ነገሯ ምን እንደሆነ ታውቃላችሁ? Like the whole channel ላይ የምትናገረው ስለ productivity እና procrastination ነው። Almost ከአሊ አብዳል ጋር ይመሳሰላል፣ ግን የእሷ ትንሽ ለየት የሚያደርገው almost ከኔ ጋር ተመሳሳይ ብላችሁ አስቡት። Kind of like really ህይወቷ ውስጥ happen ያደረገው ነገር ከታሪክ ነው የምትጀምረው። Like እኔ እንደዚህ ሆኜ ነበር፣ እንደዚህ ተፈጥሮ ነበር፣ ከዛ እንደዚህ አድርጌ ነው ይህን ነገር ያለፍኩት እና that's what I need actually። ያንን ነገር እንዲህ ተፈጠረ፣ ስለዚህ ጉግል አድርጎ እንዲህ አድርጎ ብሎ የሚነግረኝን ሰው አልፈልግም። And that's why በነገራችን ላይ ብዙ ጊዜ የሀበሻ YouTuber ኦችን አላይም። ምክንያቱም አብዛኛው ሰው create የሚያደርግልን ነገር it's not like ከህይወቱ experience ተነስቶ እውነታውን ለመናገር ምናምን ነገር አይደለም። አንዳንድ ጊዜ like በቃ የሆነ ነገር topic ካገኙ ያንን ነገር search አድርጎ ምናምን ነገር ስለዛ ነገር ያወራሉ። And real የሆነ advice ም አይሰጡም። And I understand፣ ምክንያቱም አንዳንድ ጊዜ እኛ ሀገር ላይ real የሆነ ነገራችሁን የልባችሁን አውጥታችሁ ስትናገሩ ያንን ነገር ተጠቅሞ እናንተን ሊያጠቃ የሚመጣው ሰው ይበዛል instead of appreciate ከሚያደርገው። I know, I've been there። ምናልባት ይሄን ነገር ሁላ ስናገር like ሴት ወንድ ነገር እንትን እያልኩኝ አይደለም። እንደዛ ብላችሁ please አታስቡ። I believe like ሴት ስለሆነች እሷን ተከተልኳት or ወንድ ስለሆኑ እነዚህን አልከተልም ሳይሆን እኔ ምን እንደምፈልግ አውቃለሁ እና እነዛን ነገሮች already የኖሩ ሰዎች አሉ እና እነዚህ ሰዎች ናቸው። ስለዚህ that's why ሩሪን ሄዳችሁ ብትከታተሏት ስለ ADHD በደንብ ነው የምትናገረው፣ ስለ አጠናን በተለይ ተማሪዎች ካላችሁ፣ እንዲሁም ደግሞ ስለ ህይወት፣ ስለ ገንዘብ፣ ስለ life ብዙ ነገሮችን ታወራለች። So I think ይህን ነገር ስነግራችሁ even ለእኔ ብቻ አይደለም፣ እናንተም ብዙ ነገር ከእሷ ታተርፋላችሁ። ቪዲዮቿም is amazing, top notch I think እንደኔ perspective at least። So እነዚህ ሰዎች ብቻ አይደሉም። በነገራችን ላይ እንደነገርኳችሁ ማአት አሉ፣ ግን እነሱን ብናገር ጊዜ አይበቃንም። Even በዚህ እንኳን የወሰድኩትን ጊዜ ተመልከቱ። Exactly። ስለዚህ በተቻለ መጠን እንግዲህ the best ብዬ ያሰብኳቸው ጭምቅ አድርጌ እነዚህን ይመስላሉ። ግን of course ሌላ የምትፈልጉ ከሆነ part two መስራት እችላለሁ። No worries። Okay፣ አሁን ደግሞ መጽሐፍ recommend ላድርጋችሁ። Well, ሶስት መጽሐፍ recommend አድርጊን ያላችሁን ግን እኔ አራት ይዤላችኋለሁ። So detail አልገባም፣ አይዟችሁ፣ just ስሙን ብቻ ልንገራችሁ። የመጀመሪያው The Mountain Is You by Brian West ነው። This is በጣም በጣም amazing መጽሐፍ፣ በተለይ ስለ ራሳችሁ፣ ስለ ማንነታችሁ፣ እንዲሁም ደግሞ አንዳንድ ጊዜ ህይወታችን ውስጥ ችግር የምንፈጥረው እኛው ራሳችን ነን። ስለዚህ ይሄ መጽሐፍ ብዙ ነገር አስተምሮኛል and I recommend this one to you too። ሁለተኛው ደግሞ ጆርዳን ፒተርሰን ነው። እንደምታውቁት እንግዲህ ጆርዳን በጣም ኃይለኛ psychologist እና እንዴት ነው ፈላስፋ ነው የሚባለው አይነት ሰው ነው። ድሮ ግቢ እያለሁ እጅግ በጣም ነበር የማዳምጠው። ከሱ ብዙ ነገሮችን ተምሬያለሁ and still now እየተማርኩኝ ነው። ነገር ግን መጽሐፉን ካነበብኩ በኋላ I think ብዙ insight ኦችን አግኝቻለሁ። ይሄኛው 12 Rules for Life የሚለው መጽሐፉ ነው። እዚህ ላይም ብዙ ነገሮችን ትማራላችሁ። ይህንን መጽሐፍ ሲጽፈው kind of እንደ ታሪክ አድርጎ ነው ያስቀመጠው። ስለዚህ it's not boring at least። And of course ስለ ገንዘብ ደግሞ ግዴታ ማወቅ አለባችሁ፣ which is why I recommend The Psychology of Money by Morgan Housel. You got it. And lastly ደግሞ ስለ productivity, of course, Deep Work። So እነዚህን ይመስላሉ እንግዲህ recommendation ኦች። I hope እንደምትወዷቸው። ተማሪዎች ደግሞ ከሆናችሁ እና ስለ ኮሌጅ፣ ስለ ዩኒቨርሲቲ፣ ስለ I don't know high school ምናምን የሚሰሩ YouTuber ኦችን ማወቅ ከፈለጋችሁ part two መስራት እችላለሁ። Comment section ላይ ያሳውቁኝ። And ይህን ቪዲዮ ከወደዳችሁ ደግሞ definitely ይህን ቪዲዮ ትወዱታላችሁ። So በሚቀጥለው ቪዲዮ አያችኋለሁ። Bye.